የኢትዮጵያ ግብርና ስራዎች ኮርፖሬሽን ሐዋሳ ቅርንጫፍ ጽሕፈት ቤት ሐዋሳ 1 የተባለውን ምርጥ የበቆሎ ዝርያ በምርምር በማውጣትና በአገር አቀፍ የዝርያ ኮሚቴ በ2005 ዓመተ ምህረት አጸድቆ ለተጠቃሚው በማስተዋወቅ ላይ ይገኛል። አቶ አድማሱ አናጋው የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ ናቸው።
ሐዋሳ 1 የተባለ የበቆሎ ዝርያ ነው። ዲቃላ የበቆሎ ዝርያ ነው። ይሄም ከስሙ እንደምንረዳው ይሄ ዝርያ የወጣው ሐዋሳ አካባቢ ሻሎ የሚባል የመስራች ዘር እርሻ ነበር። እዚያ ላይ የእንትን ያለው ዝርያ ነው እና ይሄ ቴክኖሎጂ በራሳችን ተመራማሪዎች የፈለቀ ነው። የምርጥ ዘር ዘርፉ ጎን ለጎን ዘር አምርቶና አዘጋጅቶ ከማሰራጨት በስተቀር ጎን ለጎን የምርምር ስራም ይሰራል። ሌሎችም በእንትን ላይ ያሉ ዝርያዎች አሉ፣ ወደፊት የሚለቀቁ የምናወጣቸው። ስለዚህ ይሄ ብቸኛው የድርጅታችን ዝርያ ነው አሁን እያስተዋወቅን ያለ ነው።
ይህንኑ የበቆሎ ዝርያ በሀዲያ ዞን ምስራቅ ባድዋቾ ወረዳ በአርሶ አደሮች ማሳ ላይ በመሞከር የአካባቢው አርሶ አደሮች እንዲጎበኙ ተደርጓል።
ድርጅቱን አመሰግናለሁ። ድርጅቱ ከዚህ በፊትም በጤፍ በኩል እያገለግሉ የነበሩት ናቸው። አንዳንድ ሰራተኞችን ስለምናውቀው በዚህ መሰረት አሁን በበቆሎ ላይም አንጠረጥርም። እኔ ቀደም ብዬ ጠዋት ገብቼ ያየሁት አንደኛ እኔ ነኝ፣ አይቻለሁ። ሁኔታው በጣም ታማኝ ወይም ለአካባቢ በአየር የተስማማ ነው ለማለት ይችላለሁ።
አሁን ለሙከራ የተሰጠው የተዘራው ዘር በጣም አስደሳች ነው። ቀደም ሲል የነበሩ በቆሎ ዝርያዎቹ እያረጁ እና አንዳንድ ጉድለቶችን እያሳዩ በሽታ ምናምን እየጠቃቸው ስላለ አዲስ ዘር ለእኛ ስለሚያስፈልግ አሁን ይሄ አዲስ ዘር በመምጣቱም በጣም ደስ ብሎናል።
የኢትዮጵያ ግብርና ስራዎች ኮርፖሬሽን ሐዋሳ ቅርንጫፍ ከዚህ ቀደምም ጤፍ አምራች በሆኑ የሀዲያ ዞን አካባቢዎች በተለያዩ ጊዜያት ምርጥ ዘሮችን በማቅረብ ድጋፍ እያደረገላቸው እንደሆነ የተናገሩት የምስራቅ ባድዋቾ ወረዳ አርሶ አደሮች አሁን ላይ በምርትና ምርታማነት ላይ እየገጠማቸው ያሉ ችግሮችም እንዲቀረፍላቸው ጠይቀዋል።
በቆሎ ውስጥ ልክ እንዲህ እንደቆመ ከታች በቆሎ አለ። ከታች በቆሎ አለ፣ ግን የሚጠቅም በቆሎ አይደለም። ከብቱን ለማስበላትም በጣም ያጸይፋል። ከላይ ያለው በሽታ ስናየው ይሄ ለምን እንደሆነ እናንተ በኩልም ተጠንቶ እንደሆነም ባይጠናም ተጠንቶም ቢሆን ምላሹ የዛው ቢሰጥ።
አሁን ለሱ የሚቋቋም ዝርያ ምርምር ውስጥ አልተገባም። ስለዚህ አሁን ለዚህ አርማሞ ወይም smut ነው የሚባለው በእንግሊዘኛ፣ እሱ በማሳችሁ ስታይ ለከብቶቻችሁ አትስጡ፣ ከእበት ጋር ሄዶም ይጠብቃል። ንቅል አድርጋችሁ እሳት አድርጋችሁ ንጹህን ለከብት ስጡ። ስለዚህ ያ የኛ quarantine system እየተጠናከረ ሲሄድ የሚወገድ ነው።
ትክክለኛ የሆነው የሚታመን ዘር ይመጣል። መጥቶ ግን በቂ አይደለም።
አሁን በ2011 ጥቅምት ህዳር አካባቢ እስከ ታህሳስ ድረስ ያለማረጋጋት ችግር ነበር። ያ በወቅቱ ሊቀርብላችሁ ያልቻለ ይሆናል። አቅርቦቱም አንሶ ሊሆን ይችላል። ወደፊት መንግስትም ለመቅረፍ ይህን የዘር አቅርቦትን ችግር ለመቅረፍ እየሰራ ነው ማለት ይቻላል።
በመስክ ጉብኝቱ ላይ የተገኙት በኢትዮጵያ ምርምር ኢንስቲትዩት ሐዋሳ በቆሎ ምርምር መለስተኛ ማዕከል ተመራማሪና ዳይሬክተር አቶ መሰለ ኃይሌ በበኩላቸው አሁን በመተዋወቅ ላይ ያለው የበቆሎ ዝርያ በበቆሎ ዘር አቅርቦት የሚስተዋለውን እጥረት ለመቅረፍ እንደሚያግዝ ተናግረዋል።
አብዛኛው በማሳ ውስጥ ሳየው ሁለት ነው የሚይዘው፣ እስከ ጫፍ ይዟል። ስለዚህ አቅም ያለው በቆሎ ዝርያ ስለሆነ ለአርሶ አደሩ አማራጭ የበቆሎ ዝርያ ቢባዛ የበቆሎ ዘር ችግርን መቅረፍ ይችላል፣ ለምርታማነት ግብዓት ሊሆን ይችላል የሚል እምነት አለኝ።
ይህ ባለሶስትዮሽ ድቃይ በቆሎ ለመካከለኛ ስነ ምህዳር ከፍታው ከመሬት ወለል በላይ ከ1000 እስከ 1800 ሜትር ለሆነና ዓመታዊ የዝናብ መጠን ከ800 እስከ 1500 ሚሊ ሜትር ለሚያገኝ አካባቢ ተስማሚ መሆኑም ተጠቁሟል።